ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ፍቅር በያላችሁበት ተመኘውላችሁ። ውድ የቻናሌ ቤተሰቦች የሀገሬ ልጆች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ውድ ሀገሬ ልጆች ዛሬ በአዲስ ቪዲዮ ነው የመጣሁት። አረ ግን እንዴት ነው ሀቂቃ እኛ የመዳም ቅመሞች መቼ ነው ከተኛንበት የምንነቃው? አረ እንመከር እንዴ! በሌሎች እንኳን ትምህርት መውሰድ እኮ አለብን ሀቂቃ ማለት ነው። ራሳችን ላይ እስከሚደርስብን ድረስ መጠበቅ የለብንም። ደግሞ አሁን አልሐምዱሊላህ ረብል ዓለሚን ሁሉ ነገር በእጃችን ሆኗል። በስልካችን ብዙ ነገር እያየን ነው። እንዴት ነው በሰዎች ማንማረው? ራሳችን ላይ እስከሚደርስብን ድረስ ይቺ እህታችን እኔ ያለችው የገዛ ቤቷ ነው እንደ ያሰኛል ማለት ነው። መዳም ቤት ይህንን ሰልባጅ ይህንን የማይረባ እቃ ሁሉ ሰብስባ ሰብስባ ኢትዮጵያ ሲሄድ እኮ እርጁን የሚበላው እቃ እኮ ነው ሀቂቃ ማለት ነው። ይሄ አሁን ማንኪያው ምናምን ኢትዮጵያ ሲሄድ የሚጠቁር ነው። የዚህ ሀገር ማንኪያ ደግሞ ልክ እንደ ኢትዮጵያ ማንኪያ አይደለም። ሲቀመጥ ራሱ እርጁን ይበላዋል፣ የሆነ አፈር ያመጣል ማለት ነው። ልብሱ ደግሞ ኢትዮጵያ ላይ ተኸየሉ እዚህ እስከ 10,000 በኢትዮጵያ ሲመነዘር አስባችሁት 10,000፣ 9,000፣ 8,000 የገዛችሁት ልብስ ኢትዮጵያ 300 ብር ነው 400 ብር ነው ብትባሉ ምን ትላላችሁ? ሲጀመር ከዚህ ይዛችሁት የሄዳችሁትን ልብስ ኢትዮጵያ ላይ ሰልባጅ ነው። ለመልበስ ራሱ በጣም ነው የሚደብራችሁ። በጣም ለመልበስ ራሱ ማለት ነው። ልብስ የለበሳችሁ ራሱ አይመስላችሁም። ግን ወዴት እየሄድን ነው? በተለይ ደግሞ እዚህ ዱባይ ላይ የምንኖር እህቶች ማለት ነው። ኪሎ 70 ብር ከ50 ከፍለን ለአንድ ኪሎ 70 ብር ከ50 ከፍለን ኢትዮጵያ እንደገና ደግሞ ሲሄድ ተመሳሳይ እቃ ካለ ለንግድ ነው የሚያስገቡት ብለው ተመሳሳይ ልብስም የሆነ እቃም ይሆን ካለ ቀረጡ እንደዚህ ነው የሚበሉት። ኢትዮጵያ እንደ ሌሎቹ ሀገሮች አይደለችም። በቀረጥ እንደፈለጉ ነው የሚነጩት፣ እንደፈለጉ ነው የሚያነሱት። እንደው በሌሎች አንዳንድ እህቶች እንኳን ኤርፖርት ጉምሩክ ላይ ልብሳችንን ጥለን ሄድን ሲሏችሁ ጥለው የቀረጥ አንከፍልም ብለው ጥለው ሲሄዱ በእነሱ እንደ ትምህርት አንወስድም ወይ? ስንት እህቶች ናቸው ጥለው እኮ ሄደዋል እንዴ? ምክንያቱም ሂሳቡ ሲታሰብ ካወጡት ወጭ በላይ ነው ቀረጥ የተጠየቁት። ልብስ ከገዙት ካርጎ ካደረጉት ከእቃው በላይ ሲታሰብ ከዛ በላይ ሲሆንባቸው over ሲዘልባቸው ትተው ይሄዳሉ። በቃ አንፈልግም ብለው ተናደው ተበሳጭተው ስንት ሆነው በቃ ትተው ይሄዳሉ፣ የለፉበትን ማለት ነው። በእነሱ እንዴት ነው ትምህርት ማንወስደው? አሁን እቺ እህታችን ያልገዛችው እኮ የለም፣ የሌለ የለም። ቢወጣ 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 6 ዓመት ሳይሆን 10 አስራ ምናምን ዓመት የኖረች ነው የምትመስለው። እንዲህ በቃ ክላሷ ልክ አንድ መካዘን እቃ በሉት ማለት ነው፣ ክላሷ ማለት ነው። የሌለ የለም። አረ ተው ግን መጀመሪያ መቀመጫችሁን የቄጣችሁን መቀመጫ ቤታችሁን አዘጋጁ፣ ቤታችሁን አስተካክሉ። ከዛ በተረፈ አንድ ብረት ድስት ይኑራችሁ። خلاص እያደር እየሰራችሁ ሀገራችሁ ላይ ገብታችሁ እየሰራችሁ ሁሉንም ነገር ማሟላት ትችላላችሁ። ግን እዚህ ጋር የማይረባ ልብስ ሁሉ ልካችሁ ልካችሁ ለቤተሰብ የምትሰጧቸው ቤተሰብ ሰልባጅ ሰልባጅ ነው ያመጣችልን ነው የሚሏችሁ። ለራሳችሁም ደግሞ ስትለብሱት በጣም ነው የሚያስጠላችሁ። ከዛ ከኢትዮጵያ ልብስ ጋር ስታነጻጽሩ ስታዩት በጣም ነው የሚያስጠላችሁ። እኛ አረብ ሀገር የመጣ ነው ዕቃ ልንሰበስብ ልብስ ልንሰበስብ አይደለም፣ ሰርተን ልንቀየር ቤተሰቦቻችን ልንቀየር ነው የመጣ ነው። ሁሉም ነገር እኮ ኢትዮጵያ ላይ ሞልቷል። ለምንድን ነው ግን የማትመከሩት? ለምንድን ነው እንዴ? ለምንድን ነው? እያንዳንዷ እቃ ትቀረጻለች። እያንዳንዷ እቃ ምን ሆናችሁ ነው ግን? አረ ልብ ግዙ። ታዉ፣ የመዳም ቅመሞች ታዉ። ግን ይህን ካርጎ የሚባል ነገር ታዉ፣ እንማር። ምን ችግር አለው? በጣም ከበዛባችሁ በስህተት ባለማወቅ የሰበሰባችሁት ነገር ካለ ለሚስኪን ስጡት። እሱን ወደዛ ወስዳችሁ ብዙ ነገር ኪሳራ ከምትከስሩ ሀቂቃ ማለት ነው። እኔ አሁን የዚች ልጅ በጣም ነው ያዓጀበኝ። እንዴ እኔ አንድ ሻንጣ ልብስ ቢኖረኝ ሊያውም ከብዶኛል። በነገራችን ላይ እኔም ከሚሰበስቡት ውስጥ ነበርኩኝ ውድ ሀገሬ ልጆች። ግን አልሐምዱሊላህ አሁን ትቻለሁኝ። ያለኝንም ደግሞ እያመቻቸው ነው ማለት ነው።
ምን ማድረግ እንዳለብኝ እያመቻቸው ነው። ካርጎ የሚለው ግን ደግሞ ይቆየኛል እዛው ማለት ነው። ሁሉም ነገር ሀገሬ ላይ ገዛዋለሁኝ። በሰላም ለሀገሬ ያብቃኝ እንጂ። አረ ልብ ግዙ። ይሄን ሁሉ ኮተት ሰብስባችሁ ኢትዮጵያ ይዛችሁ ሄዳችሁ ምንም አያደርግላችሁም። ካርጎ ያደረጉ እህቶቻችን ራሱ ልብሱን ኢትዮጵያ ላይ አስጠላን፣ ሰልባጅ ነው፣ እንዴት እንልበሰው፣ ልብስ የለበስን የለበስን ራሱ አይመስለንም እያሉ አለች አለች እያወጡ እየሸጡት ነው። እየሸጡ እየሸጡ ቡናና ስኳር እየገዙበት ነው። ከእነሱ ለምንድን ነው እዛ ኢትዮጵያ ከሄዱት እህቶቻችን ትምህርት ማንማረው? እጃችን ላይ ስልክ እያለ በእጃችን ስልክ ይዘን እናያቸው እነሱን ምን ያክል እንደተጠቀሙበት፣ ካርጎ አድርገው ተጠቅመዋል ወይስ ተጎድተዋል የሚለውን እናያቸው፣ እንመልከታቸው። እንዲሁ ካርጎ ለሚያደርጉ እህቶች ይህንን ቪዲዮ share አድርጉላቸው። የምር ልብ ግዙ፣ ሀቂቃ ማለት ነው። አትታለሉ፣ አትሞኙ። ሁሉም ነገር ኢትዮጵያ ውድ ነው ሲሏችሁ እዚህ በነፃ የምታፍሱትና የምታገኙት መስሏችሁ በድርሃሜን በ2 በ3 ድርሃም በ10 ብር በ10 ድርሃም ምናምን ሰብስባችሁ ይዛችሁ ትሄዱና እዛ ትከስራላችሁ። እዚህ ጋር 10 ድርሃም ኢትዮጵያ 3000 4000 ሲሏችሁ 10ሯ ድርሃም ልትቀላችሁ ትችላለች። ሲመነዝር ግን ያው ነው፣ ምንም ልዩነት የለውም። እንደውም እዚህ በ10 ድርሃም ገዝታችሁ 10 ድርሃም ገዝታችሁ ከዛ እንደገና ደግሞ እንደው እንደ ምሳሌ ስሰጣችሁ ማለት ነው። ከዛ የኪሎ ከፍላችሁበት፣ የትራንስፖርት ከፍላችሁበት፣ የካርጎ ከፍላችሁበት ሂሳቡን ስታስቡት ኢትዮጵያ ላይ ከሚንትን ከሚለው በላይ በላይ እጥፍ ነው ማለት ነው። ይሄ ሁሉ ወጪ ለምን ታዋጣላችሁ? ኧረ ተው። ካርጎ ቢቀርባችሁስ ምንድን ነው? በባህር እንኳን ቢሆን ጥሩ ጥሩ እቃ እንደዚህ የማሽን እቃዎች ምናምን ሁሉም ነገር በእርግጥ ኢትዮጵያ ላይ አለ። በባህር እንኳን ቢሆን ያን ያክል አይደለም ወጪ ይባላል ማለት ነው። አንዳንድ እቃዎች ብትልኩ በባህር ቢሆን ግን እዚህ ዱባይ ላይ ተቀምጣችሁ በኪሎ 7 ብር ከ50 ድርሃም እየከፈላችሁ ከዛ ደግሞ የኢትዮጵያ ደግሞ ቀረጥ የምትከፍሉ እህቶቼ ግን ጤነኛ ናችሁ? ጤንነታቸው ያሳስበኛል። ውድ ቻናሌ ቤተሰቦች ግን በዚሁ ለእኔ ምክር ስጡኝ። ካርጎ ላድርገው ወይስ ይቅርብኝ? አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያደርግልን። ሰላም አሌይኩም ወራህመቱላሂ ወበረካቱ።